በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ያደራ ልጆች፣ ፍጹም በወደደን እስከ ሞት ድረስ ባፈቀረን በኃያሉ በልዑል እግዚአብሔር ሰላምታ ሰላም እላችኋለሁ። እንደምን ቆያችሁ? እንደምን እስከዚህ ሰዓት ድረስ አደረሳችሁ? አሜን። የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስም ዛሬም ዘወትር ከጽንፈ ዓለም እስከ አጽናፈ ዓለም የተወደደ የተመሰገነ ይሁን። ይህ ጥበብ ዝማሬ ቲዩብ የተሰኘ የዩቲዩብ ቻናል የተለያዩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መሰረታዊ የሆኑ የሃይማኖት ትምህርቶች፣ መንፈሳዊ ዝማሬዎች፣ መንፈሳዊ መርሃ ግብሮች እንዲሁም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አበይት በዓላት የአከባበር ሁኔታዎች የሚተላለፍበት የዩቲዩብ ቻናል ነው። አገልግሎታችንን ለመደገፍ like፣ share፣ subscribe በማድረግ መንፈሳዊ ትብብራችሁን እንዳይለየኝ ስል በእግዚአብሔር ስም መልእክቴን አስተላልፋለሁኝ። በዛሬው ዕለት ይዤላችሁ የመጣሁት በዚህ በሰሞነ ሕማማት ወይም ደግሞ በግብረ ሕማማት ሳምንት እያንዳንዱ ዕለታት የየራሱ የሆነ ስያሜና ትምህርቶች አሉ። እነሱን እንመለከታለን። እንዲሁ በተጨማሪ ደግሞ በዚህ በግብረ ሕማማት ወይም ደግሞ በሰሙነ ሕማማት ሳምንት በቅድስት ቤተ ክርስቲያን የሚፈጸሙ የተለያዩ ስርዓቶች አሉ። እነሱንም እንዲሁ ማስመለከታችሁ ይሆናል ከብዙ በጥቂቱ ማለት ነው። Like፣ share፣ subscribe በማድረግ መንፈሳዊ ትብብራችሁ እንዳይለየኝ ስል በእግዚአብሔር ስም መልእክቴን አስተላልፋለሁኝ። እንግዲህ ዛሬ ይዤላችሁ የመጣሁት በዚህ በግብረ ሕማማት ሳምንት እያንዳንዱ ዕለታት ስያሜና ትምህርታቸው ነው። የዚህ ሳምንት መጀመሪያ ሆሳዕና ሲሆን ፍጻሜው ደግሞ ትንሣኤ ይሆናል ማለት ነው። እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዚህች ዕለት ማለትም በሆሳዕና ዕለት ከቅዳሴና ከማህሌት ስርዓት ቀጥሎ ምዕመናን የሚያደርጉት ስርዓት አለ። እያንዳንዱ ምዕመናን ፍትሐት ይደረግለታል። በዚህ ሳምንት ማንም ሰው በሕይወተ ሥጋ ቢለይ ፍትሐት ስለማይደረግ ማለት ነው። ይህን የመሳሰሉትን ስርዓቶች በሌሊትም እንዲሁ ደግሞ በነግ በጧትም ይፈጸማሉ ማለት ነው። እነዚህን ስርዓቶች ለመከታተል እያንዳንዱ ኦርቶዶክሳውያን በቅድስት ቤተ ክርስቲያን ቅጽር ግቢ ውስጥ በመገኘት የዚህ መንፈሳዊ አገልግሎት ሱታፌ እንዲደርሰው መልእክቴን አስተላልፋለሁ ማለት ነው። እንግዲህ ሆሳዕና በዚህች ዕለት አስበን እንውላለን። ነገር ግን በስንክሳር እንደምንመለከተው መጋቢት 22 ቀን ጥንተ በዓለ ሆሳዕና፣ ሆሳዕና በዲሜጥሮስ ቀመር መሰረት ጥንተ በዓል የሚባል ሁለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቀን አቆጣጠር ቀመር አለ። አንደኛው የቀመር አቆጣጠር ጥንተ በዓል እየተባለ ይነገራል። ሆሳዕና እኛ በዚህ ሳምንት በሰንበተ ክርስቲያን አስበን ስንውል፣ ነገር ግን መጋቢት 22 ስንክሳሩ እንደሚነግረን ጥንተ በዓለ ሆሳዕና ጌታችን መድኃኒታችን ኢየሱስ ክርስቶስ በአህያና በአህያይቱ ውርንጫ ላይ ተቀምጦ ወደ ኢየሩሳሌም የገባበት ቀን ነው ብሎ ስንክሳሩ ያወሳልናል ማለት ነው። ዲሜጥሮስን መሰረት በማድረግ ማለት ነው። እኛ ደግሞ ሆሳዕና ብለን እንዲሁ ጌታችን መድኃኒታችን ኢየሱስ ክርስቶስን ወደ ኢየሩሳሌም መግባቱን በሰንበተ ክርስቲያን በሰሞነ ሕማማት ሳምንት መግቢያ እናከብራለን ማለት ነው። እንግዲህ ይህን የሆሳዕና በዓል አከባበር በሰፊው ታሪኩንም ትምህርቱንም ስንመለከት በዚህ በማቴዎስ ወንጌል ምዕራፍ 21 ቁጥር 1 ጀምሮ እናገኛለን ማለት ነው። የተወሰነውን የመጽሐፍ ቅዱስ ክፍለ ንባብ መግቢያ እናነባለን። ጌታችን ኢየሱስ ክርስቶስም ወደ ኢየሩሳሌም ቀርቦ ወደ ደብረ ዘይትም ወደ ቤተ ፋጌም በደረሰ ጊዜ ከደቀ መዛሙርቱ ሁለቱን ላከ፣ እንዲህም አላቸው፦ በፊታችሁም ወዳለችው መንደር ሂዱ። ያን ጊዜም የታሰረች አህያ ከውርንጭላ ጋር ታገኛላችሁ፣ ፍቱና አምጡልኝ። ምን ታደርግላችኋለች ቢሏችሁም ለጌታ ያስፈልጉታልና በሏቸው እያለ ጌታችን መድኃኒታችን ኢየሱስ ክርስቶስ እነዚህን ሁለት ደቀ መዛሙርት ልኳል ማለት ነው። እንግዲህ ይህን በዓል ስናስብ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ቤተ ፋጌ በደረሰ ጊዜ ከደቀ መዛሙርቱ መካከል ሁለቱን ልኮ አህያይቱና የአህያይቱን ውርንጭላ እንዲያመጡለት ጠየቀ።
እነዚህም ደቀ መዛሙርት የጠየቀውን አመጡለት። በአህያይቱም ላይ ተቀምጦ ወደ ኢየሩሳሌም ገባ። ወደ ኢየሩሳሌም በሚገባበት ሰዓት ምዕመናን ሆሳዕና በአርያም እያሉ እያመሰገኑ ልብሳቸውን እያነጠፉ ዘንባባን እያነጠፉ ተቀብለውታል ማለት ነው። ሆሳዕና ማለት መድኃኒት ማለት ሲሆን በዚህ በማቴዎስ ወንጌል ምዕራፍ 21 ቁጥር 9 ላይ ስንመለከት በፊቱ የሚሄዱትና የሚከተሉትም ሕዝብ ሆሳዕና ለዳዊት ልጅ በእግዚአብሔር ስም የሚመጣ ብሩክ ነው፣ ሆሳዕና በአርያም እያሉ ይጮሁ ነበር ማለት ነው። ይህንንም ድምፅ ሁከት የሰሙ በኢየሩሳሌም ያሉ ሕዝብ ይህ ጩኸት ምንድን ነው ሲሉ ይህ የገሊላው የናዝሬቱ ነቢዩ ኢየሱስ ክርስቶስ ነው እያሉ ያወሩ ነበረ ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በአህያና በአህያይቱ ውርንጭላ ላይ ቁጭ ብሎ ወደ ኢየሩሳሌም በዚች ቀን ገብቷል ማለት ነው። በሚገባም ሰዓት አይሁዳውያን ሕፃናቱን ሕዝቡም ዝም እንዲሉ ዘንድ አሰኛቸው ብለው ቢናገሩት እነዚህ ሕፃናት እነዚህ ወንድሞቼ እህቶቼ ዝም ቢሉ የቢታንያ ድንጋዮች አፋቸውን ከፍተው ያመሰግኑኛል እያለም ገስጿቸዋል። ዝቅ ስንልም እምአፈ ደቂቅ ወሕፃናት አስተዳልወከ ስብሐት እያለ ይናገራል። ከሕፃናት ከሚጠቡ አንደበት ለራሱ ምስጋናን አዘጋጀ የሚለውን የመጽሐፍ ቅዱስ ንባብ ከቶ አላነበባችሁትም እያለ ይወቅሳቸውም ይገስጻቸውም ነበር ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሁለቱን ደቀ መዛሙርት መላኩን እንዲሁም ደግሞ የታሰሩትን አህዮች መፍታቱ ቤተክርስቲያን እንዲህ ብላ ታስተምራለች። ጌታችን መድኃኒታችን ኢየሱስ ክርስቶስ ሁለቱን ደቀ መዛሙርቶቹን ሲልክ ደቀ መዛሙርቶች የካህናት ምሳሌዎች ሲሆኑ አህዮቹ የምዕመናን ምሳሌዎች ናቸው። የታሰሩበት ማሰሪያ ደግሞ ኃጢአት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ዛሬም ካህናትን አስቀምጦልን ካሰረን ኃጢአት እየፈቱ ለጌታ ታስፈልጋላችሁ እያሉ በንስሐ እያጠቡን በቀኖና እየረዱን እንዲሁ ስጋ ወደሙን የክርስቶስን ቅዱስ ስጋና ቅዱስ ደም እያቀበሉን በቤተ ክርስቲያን እያጸኑን ይኖራሉ ማለት ነው። ስለዚህ ይህ የጌታችን ምሳሌ ነው። እንዲሁ በአህያ ጀርባ ላይ ቁጭ ብሎ ወደ ኢየሩሳሌም መግባቱ ፍጹም ሰላማዊ የሆነች እንስሳ ስለሆነች እኔ የሰላም የፍቅር አምላክ ነኝ ሲል በአህያና በአህያይቱ ውርንጭላ ላይ ቁጭ ብሎ ወደ ኢየሩሳሌም ገብቷል ማለት ነው። ወደ ኢየሩሳሌምም ገብቶ በቤተ መቅደስ ያሉትን ሻጮችና ለዋጮች ቤቴ የጸሎት ቤት የእግዚአብሔር ቤት ትባላለች፣ እናንተ ግን የወንበዴዎች መናኸሪያ አደረጋችኋት እያለ እየገሰጸ የሚሸጡትን ንብረታቸውን ያወጣባቸውም ይበትንባቸውም ነበር ማለት ነው። በዚህም ጊዜ አንካሶችና ድውያኖች ወደ እርሱ እየቀረቡ በዚች ቀንም ተፈውሰዋል ማለት ነው። ሁለተኛ የምንመለከተው በዚች በዕለተ ሰኞ መርገመ በለስ እየተባለች ትጠራለች። ለምን መርገመ በለስ የተባለ ስያሜ የተሰጣት ስንል በዚህ በማቴዎስ ወንጌል ምዕራፍ 21 ላይ እንደተመለከትነው ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም በአህያና በአህያይቱ ውርንጭላ ላይ ቁጭ ብሎ መግባቱን እንዲሁም በቤተ መቅደስ ተገኝቶ ደግሞ ሻጮችን ለዋጮችን ያባረረበት ቤቴ የእግዚአብሔር ቤት የጸሎት ቤት ተብላ ትጠራለች፣ እናንተ ግን የወንበዴዎች መናኸሪያ አደረጋችኋት እያለ እንደገሰጻቸው አይቶናል። ከዚህም በኋላ በቁጥር 17 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ከኢየሩሳሌም ወደ ቢታንያ መውጣቱን ይነግረናል ማለት ነው። ከዚህም ቀጥሎ በማቴዎስ ወንጌል ምዕራፍ 21 ቁጥር 18 ላይ እንዲህ ሲል ይነግራል። በነጋም ጊዜ ጌታችን ኢየሱስ ክርስቶስ ወደ ከተማም ሲመለስ ተራበ። በመንገድም አጠገብ የበለስን ዛፍ አይቶ ወደ እርሷም ሄደ። ነገር ግን ከቅጠል ብቻ በቀር ምንም ፍሬም አላገኘባትም። እንዲህም ወዲህ ለዘላለም ፍሬ አይኑርሽ አይገኝብሽም ብሎ ረገማት። በዚያም ጊዜ ያቺ ዕፀ በለስ ደረቀች። ደቀ መዛሙርትም ይህን ባዩ ጊዜ እጅግ በጣም ተገረሙ። ጌታም የእነርሱን እጅግ በጣም መገረም አይቶ እናንተስ ብታምኑ በዚች በዕፀ በለስ ከተደረገው በላይ እናንተም ታደርጋላችሁ፣ የሰናፍጭ ቅንጣት ብትኖራችሁ፣ እምነት ብትኖራችሁ ይህን ተራራ ከዚህ ተነቅለህ ከዚያ ሂድ፣ ይህንንም ዛፍ ከዚህ ተነቅለህ ወደዚያም ተተከለ ብትሉት ይደረግላችኋል እያለም ገስጿችኋል ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በመጨረሻው ሰዓት ወደ ሕይወታችን መጥቶ ምግባር ትሩፋት ሲፈልግብን አንዳች ካላገኘብን እንዲሁ መጨረሻችን እንደዚች ዕፀ በለስ ይሆናል ማለት ነው። ስለዚህ የዛሬዋን ቀን መርገመ በለስ ተብላ ታስባ ትውላለች ማለት ነው። ሶስተኛ የምንመለከተው ዕለተ ማክሰኞ ነው። በዚች ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ ለመጨረሻ ጊዜ ያስተማረበት ቀን ነው። ስያሜውም የትምህርት ቀን ተብሎ ይጠራል ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተ መቅደስ ገብቶ ሲያስተምር መምህራን እንዲሁም ደግሞ ካህናት ቀርበው ወደ እርሱ እንዲህ ሲሉ ጠየቁት። በማን ስልጣን ይህን ታደርጋለህ? ይህን ስልጣንስ ማን ሰጠህ? አሉት። ጌታችን መድኃኒታችን ኢየሱስ ክርስቶስም እንዲህ ብሎ መለሰላቸው። እንዲያስ ከሆነ እኔም አንድ ጥያቄ እጠይቃችኋለሁ፣ የምትመልሱልኝ ከሆነ በማን ስልጣን እንደማደርግ እኔ ደግሞ እነግራችኋለሁ ሲል ነገራቸው። እንኪያስ እንዲያ ከሆነ ጠይቀን ሲሉት የዮሐንስ ጥምቀት ከሰማይ ነው ከሰው የሚል ጥያቄም ጠየቃቸው። ካህናቶቹም ተሰብስበው ከሰማይ ነው ብንል ስለምን ዮሐንስን አላመናችሁትም ይለናል። ከሰው ነው ብንልም ሕዝቡ ዮሐንስን እንደ ታላቅ ነቢይ ስለሚያየው ይገሉናል፣ ታላቅ ሁከትም ብጥብጥም ይነሳል። ስለዚህ አናውቅም ብለን እንመልስለት ብለው አናውቅም የሚል መልስ ሰጡት። እንግዲያውስ እናንተም ካላወቃችሁ እኔም ይህንን በማን ስልጣን እንደማደርግ አልነግራችሁም አላቸው ማለት ነው። እነሱ ሊያስጨንቁት ሊያስጠብቡት መጡ። ነገር ግን አስጠበባቸው፣ አስጨነቃቸው ማለት ነው። ከዚያም በኋላ ሁለት ምሳሌዎችን መስሎም አስተማራቸው። ሁለቱ ምሳሌዎች የመጀመሪያው ምሳሌ እንዲህ ይላል። አንድ ባለጸጋ ሁለት ወንድማማች ልጆች ነበሩት። የእርሻም ቦታም ነበረው። የመጀመሪያው ልጅ ወደ እርሱም ቀርቦ እንዲህ አለው፣ ልጄ ዛሬ በወይኔ ቦታ ሂድና ስራ ብሎ አዘዘው። የመጀመሪያውም ልጅ አይ አባቴ አልሄድም ብሎ ተናገረ። ነገር ግን ኋላ ተጸጽቶ እንደ ፍቃድህ አደርጋለሁ ብሎ የአባቱን ትእዛዝ ተቀብሎ ወደ እርሻው ቦታ ሄደ። ሁለተኛውንም አባቱ ጠጋ ብሎ ልጄ ዛሬ በወይኔ ቦታ ሂደህ ስራ አለው። ያም ልጅ እሺ አባቴ እንደ ትእዛዝ እፈጽማለሁ አለ። ነገር ግን ወደ እርሻ ቦታ አልሄደም። ከሁለቱ ማን የአባቱን ፍቃድ አደረገ ብሎ በጠየቃቸው ጊዜ የመጀመሪያው ብሎ መለሱለት ማለት ነው። ጌታም እንዲህ ሲል ተናገረ። እውነት እውነት እላችኋለሁ መንግሥተ ሰማያት ለመግባት ግብዞች፣ ቀራጮች፣ ጋለሞቶች ይቀድሟችኋል ብሎ ተናገረ። ዮሐንስ የጽድቅ መንገድን ሊያስተምራችሁ መጣ፣ ነገር ግን አላመናችሁትም። ጋለሞቶች፣ አመንዝሮች ግን የዮሐንስን መንገድ ተከተሉ፣ ንስሐም ለመግባት ከእናንተ ቀደሟችሁ እያለ ተናግሯቸዋል ማለት ነው። ሁለተኛ ምሳሌ መስሎ ነገራቸው፣ እንዲህም አላቸው። አንድ ሰው የወይን ቦታ ነበረው፣ ወይንም ተከለበት። ለዛ ወይኑም መጭመቂያ ይሆን ዘንድ ውሃም ይጠጣ ዘንድ ማሰለት፣ ግንብም ሰራለት፣ ቅጥርም አጠረለት። እንዲህም ካደረገ በኋላ ፍሬን ያፈሩ ዘንድ ምርትን ያስገኙ ዘንድ ይንከባከቡም ዘንድ ለገበሬዎች ትቶላቸውም ሄደ። የዛ የወይንም ምርት ፍሬ በደረሰ ጊዜ ፍሬን ምርትን ፈልጎ ከአገልጋዮቹ መካከል ወደ ገበሬዎቹ ላከ። አንደኛውን ደበደቡት፣ ሁለተኛውንም ገደሉት፣ ሶስተኛውንም በድንጋይ ወገሩት። ያም የወይን ባለቤት ከፊተኞቹ የላቀ ወይም የበዙ ሌሎችን አገልጋዮችን ላከ። እነዛኞቹንም እንዲሁ አደረጓቸው። በመጨረሻ ግን ልጄን ብልከው ያፍሩታል ብሎ ልጁን ሰደደ። እነርሱም የወይኑን ባለቤት ልጅ ባዩት ጊዜ ይህ ወራሹ አይደለምን? በሉ ኑ እርሱን እንግደል፣ ቦታውንም እንውረስ ብለው መክረው ልጁን ገደሉት። ከወይኑ ቦታም አውጥተው ቀበሩት። በመጨረሻም የወይኑ ባለቤት በመጣ ጊዜ ምን ያደርጋል ብሎ ለመምህራንና ለካህናት ጌታችን መድኃኒታችን ኢየሱስ ክርስቶስ በጠየቀ ጊዜ ክፉዎችን በክፉ ይመልስላቸዋል፣ ከነርሱም ይነጥቃል፣ ለአዲስ ገበሬዎችም ምርትም ለሚያስገኙ ገበሬዎች ይሰጣል ብለው መለሱለት። እውነት እውነት እላችኋለሁኝ ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ። እውነት እውነትም እላችኋለሁኝ መንግስት ከእናንተ ተቆርጣ ትወሰዳለች፣ ፍሬም ለሚያፈሩ ለአሕዛብ ትሰጣለች እያለ አስተማራቸው፣ ገሰጻቸው ማለት ነው። ፈሪሳውያን መምህራን፣ ካህናቶች ለነሱ መነገሩን አውቀው እጅግ በጣም ተበሳጩ። በዚያም ቦታ ሊይዙት ፈልገው ነበር። ነገር ግን ሕዝብ እጅግ በጣም ተሰብስቦ ስለነበረ ሁካታ ብጥብጥ ይነሳል ብለው አልፈው ትተው ሄዱ ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህች ዕለት የመጨረሻ ትምህርትን ስላስተማረ የትምህርት ቀን ተብላ ተሰይማለች ማለት ነው። በአራተኛው ቀን ማለትም በዕለተ ሮብ ሶስት ነገሮችን ተከናውነዋል። ይቺ ዕለት ደግሞ ስያሜዋ የሽቶ ቀን ወይም ደግሞ ምክረ አይሁድ እየተባለች ትጠራለች ማለት ነው። በማቴዎስ ወንጌል ምዕራፍ 26 ቁጥር 1 ጀምሮ ስንመለከት እንዲህ ይላል። እንዲህም ሆነ ጌታችን ኢየሱስ ክርስቶስ ይህን ሁሉ ነገር ከፈጸመ በኋላ ለደቀ መዛሙርቱ እንዲህ አላቸው፣ ከሁለት ቀን በኋላ ፋሲካ እንደሚሆን ታውቃላችሁ። የሰው ልጅም ሊሰቀል ተላልፎም ሊሰጥ ከዚህም በኋላ ተላልፎም ይሰጣል። ከዚህም በኋላ የካህናት አለቆችና ጻፎች የሕዝብም ሽማግሌዎች ስሙ ቀያፋ በሚባል በሊቀ ካህናቱ ግቢም ተሰብስበው ጌታችን ኢየሱስን በተንኮል ይዘው ይገድሉት ዘንድ ተማከሩ። ነገር ግን ሕዝቡ በመካከላቸው ሁከት እንዳይነሳ በበዓል አይሁን ብለው ተነጋገሩ። በዚች ዕለት በሊቀ ካህናቱ በቀያፋ ግቢ ሆነው ካህናት የሐሰት ምስክርን እንዴት አድርገን እናሰባስብ፣ እንዴት አድርገን ይህን ሰው እናስወግድ እያሉ የሐሰት ምክርን የሰበሰቡበት ወይም ደግሞ ካህናት የጥፋትን የተንኮልን ምክርን የመከሩበት ቀን ነው ማለት ነው። ጌታችንም በቢታንያ በለምጻሙ በስምዖን ቤት ሳለ ዋጋው እጅግ በጣም የከበረ የአልባስጥሮስ ሽቶ የተባለ በብርሌ ይዛ አንዲት ሴት ወደ እርሱ ቀርባ በራሱ ላይ አፈሰሰች። ሐዋርያትም ደቀ መዛሙርትም በዛ በኩል ስለነበሩ ይሄን ውድ የሆነ ሽቶ እንዴት እንደዚህ ታደርጋለች? ቢሸጥ እኮ ብዙ ድሆችን ሊመጸውት፣ ሊመግብ፣ ሊረዳ ይችላል እያሉ ያጉረመርሙ ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስም የልባቸውን የሐሳባቸውን አውቆ ይቺን ሴት ስለምን ታደክማታላችሁ እያለ ገስጿቸዋል። ወንጌል በዓለም ሁሉ በሚነገርበት በሚሰበክበት ጊዜ ይቺ ሴት ደግሞ ያደረገችው ነገር እንዲሁ መታሰቢያ ሆኖ ስሟ ይነገራል። ይህንን ሽቶ ለቀብሬ በራሴ ላይ አርከፈከፈች እያለም ተናግሯል ማለት ነው። በዚያችም ዕለት አስቆሮቱ ይሁዳ ጌታን ለማስያዝ በ30 ብርም ለመሸጥ ወደ ካህናቱ ግቢ ወደ ካህናት አለቆችም በመሄድ ምን ትሰጡኛላችሁ? እኔስ አሳልፌ እንድሰጣችሁ ምን ትሰጡኛላችሁ ብሎ ጠይቋቸዋል። ካህናትም 30 ዲናርን መዝነው ሰጥተውታል ማለት ነው። ከዛ በኋላ የአስቆሮቱ ይሁዳ ጌታን አሳልፎ ይሰጥ ዘንድ ምቹ ጊዜን ይጠብቅ ነበር ማለት ነው። ሌላኛው የምንመለከተው ዕለተ ሐሙስ ወይም ደግሞ አምስተኛውን ቀን ስንመለከት ምሴተ ሐሙስ እንዲሁም ደግሞ ሕጽበተ እግር እየተባለ ስያሜ ወጥቶለታል ማለት ነው። በዚች ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ሥጋውን ክቡር ደሙን መስርቶ ይህ ስለ ሰው ልጆች ኃጢአት ማስተሰሪያ የሚሆን የሚፈሰው ነገ የሚፈሰው ደሜ ነው። ይህ ስለ ብዙዎች ኃጢአት ማስተሰሪያ ይሆን ዘንድ ነገ የሚቆረሰው ደሜ ነው፣ ስጋዬ ነው እያለ ቅዱስ ስጋውን ክቡር ደሙን የሰጠበት ቀን ነው ማለት ነው። በዚያችን ምሽት ደቀ መዛሙርትን ሰብስቦ አብሮ እራትን በልተዋል። በዚህ በዮሐንስ ወንጌል ምዕራፍ 13 ላይ ስንመለከት ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስን እራትን አዘጋጅተው እራትን ከበሉ በኋላ መታጠቂያን በወገቡ ታጥቆ ማጠቢያንም ውሃን አዘጋጅቶ የሐዋርያትን እግር አጥቧል ማለት ነው። በዚህም ጊዜ ጴጥሮስን ጌታችን መድኃኒታችን ኢየሱስ ክርስቶስ ሊያጥበው በተጠጋ ጊዜ ጌታ ሆይ እኔ አንተን ላጥብ ይገባኛል እንጂ አንተ እኔን ልታጥብ ከቶ አይገባም ሲል ሊከለከለው በወደደ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስም ጴጥሮስን እንዲህ አለው፣ ጴጥሮስ ሆይ አሁን እኔ ካላጠብኩ ከእኔ ጋር እድል ፈንታ አይኖርህም ብሎ በተናገረው ጊዜ ጴጥሮስም ጌታ ሆይ እንዲያስ ከሆነ እግሬን ብቻ አይደለም እጆቼና ራሶችንም ጭምር እጠበኝ ሲል ተናግሯል። ጌታችን መድኃኒታችን ኢየሱስ ክርስቶስም የሐዋርያትን እግር አጥቧል። ከዛም በኋላ እንዲሁ እናንተም እርስ በርሳችሁ ተዛዘዙ፣ ተጣጠቡ እያለ ትህትናን ፍቅርን ያስተማረበት ነው። በዚህች ዕለትም ካህናት አባቶች የምዕመናንን እግር ያጥባሉ ማለት ነው በዚህች ዕለት። እንዲሁ ደግሞ የክርስቶስን ቅዱስ ስጋውን ክቡር ደሙን ፈትተው ያቆርባሉ፣ ያቀብላሉ ማለት ነው። በዚህ በግብረ ሕማማት ሳምንት በዚህች ዕለት ብቻ ቅዳሴ ይኖራል ማለት ነው። ምክንያቱም የክርስቶስን ክቡር ስጋውና ቅዱስ ደሙን ለምዕመናን ስለሚታደል ማለት ነው። እንዲሁም ከዚህ ጋር ተያይዞ ሐዋርያት መቼ ተጠመቁ የሚለው ሐዋርያት ክርስቲያን የሆኑ ዘንድ ዳግም ከውሃ መወለድ እንዲሁም ደግሞ የእግዚአብሔር ልጅነት ያስፈልጋቸዋል እና መቼ ሐዋርያት ተጠመቁ ለሚለው ጥያቄ በዚች ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ ልጅነትን ሰጥቷቸዋል ማለት ነው። ይህም ለጴጥሮስ በተናገረው አማናዊ ቃሉ መሰረት መረዳት እንችላለን። ከዚህ በኋላ እኔ ካላጠብኩህ እድል ፈንታ ከኔ ጋር የለህም የሚለውን ቃል በማንሳት ሐዋርያት የተጠመቁት በዚያች ዕለት ነው ማለት ነው። ስለዚህ ይቺ ዕለት ምሴተ ሐሙስ እንዲሁም ደግሞ ሕጽበተ እግር እየተባለች ትጠራለች። ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ሥጋውን ክቡር ደሙን ለሰው ልጆች እንድንበት ዘንድ የሰጠን ወይም ደግሞ ምስጢረ ቁርባን የተመሰረተበት ዕለት ስለሆነና ትህትናን ፍቅርን ዝቅ በማለት የደቀ መዛሙርቱን እግር በማጠብ ያሳየበት ቀን ነው ማለት ነው። ስለዚህ ስያሜውን ከዚህ አግኝቷል ማለት ነው። ከዚህ በኋላ ዕለተ ዓርብ ነው። ዕለተ ዓርብ የምናውቀው እንግዲህ የጌታችን የመድኃኒታችን የኢየሱስ ክርስቶስ ሕማም ይበልጥ የሚታወስበት ይበልጥ የሚነገርበት ቀን ነው። ይህም ዕለት ስቅለት የተባለ ይነገራል። ስያሜውም ስቅለት ተብሏል። እንግዲህ በሮብ ካህናት የመከሩትን እንዲሁ ደግሞ ከእራት በኋላ በዕለተ ሐሙስ ወይም በምሴተ ሐሙስ በጌቴ ሰማኔ በአታክልቱ ቦታ ጌታችን መድኃኒታችን ኢየሱስ ክርስቶስ እየጸለየ ባለበት ሰዓት የአስቆሮቱ ይሁዳ ካህናትን ወታደሮችን ይዞ መጥቶ ጌታን አሳልፎ በመሳም መስጠት ጭምር ከዛ ጀምሮ ይህ ሁሉ ክርስቶስ ሕማም ነው። በሐሰት መከሰስ እንዲሁም ደግሞ በመሳም አሳልፎ መስጠት ወይም ደግሞ መከዳት ለክርስቶስ ይህ ሁሉ ሕማም ነው። እንዲሁ ከዚህ በኋላ ዓርብ ከጧት 3 ሰዓት ጀምረው ከሐና ወደ ቀያፋ ከጲላጦስ ወደ ሄሮድስ እያመላለሱ የሐሰትን ምክር የሐሰትን ምስክርነት እያዘጋጁ በጌታ ላይ አስወንጅለው ፍርድ እንዲፈረድበት በጲላጦስ አደባባይ ፍርድ እንዲፈረድበት አድርገው ያለ ሕግ የቀጡበት ከልስጦራ እስከ ቀራንዮ ድረስ ከ7 ዕፅ የተውጣጣ 17 ሜትር የሚያክል ግንድ መስቀል ሰርተው አመሳቅለው አሸክመው 13 ሕማማትን እያስደረሱ እያንገላቱ እየኮረኮሙ እየተፉ በመሬት ላይ እየጣሉ እየረገጡ እጅግ በጣም ሕማምን ያደረሱበት እንዲሁም ደግሞ በ6 ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስን እርቃኑን በዕፀ መስቀል በቀራንዮ አደባባይ ላይ የሰቀሉበት ቀን ነው። እንዲሁ በ9 ሰዓት ነፍሱ ከስጋው የተለየችበት ዕለት ነው ማለት ነው። ስለዚህ ይህ ዕለት ስቅለት ተብሎ ይነገራል ማለት ነው። አባቶቻችን በዚህ በግብረ ሕማማት ሳምንት እኛ እዚህ ከተነጋገርነው በላይ እጅግ በጣም አስፍተው አርቀው ይናገራሉ ማለት ነው። ምዕመናን የክርስቶስን ሕማም ለማሰብ በዚህ ሳምንት በቅጽረ ቤተ ክርስቲያን የሚደረጉትን ስርዓት፣ የሚጸለዩትን ጸሎት እንዲሁም ደግሞ እያንዳንዱን የጸሎት ሰዓታት በመካፈል የክርስቶስን ሕማማቱን ከግብረ ሕማማት መልክአ ማሕየዊ፣ ድርሳነ ማሕየዊ ሲነበብ፣ ታምረ ኢየሱስ ሲነገር ከዛ ላይ የሰሙ የክርስቶስን ሕማም ማሰብ ከሕሊና በላይ ነውና ይህንን ሕማም እያሰብን ይህን ሳምንት እንድናሳልፍ እግዚአብሔር ስም መልእክቴን አስተላልፋለሁኝ ማለት ነው። ከዚህ በኋላ ያሉት ቀናቶች ቀዳም ስዑርና ትንሣኤ ናቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከተሰቀለ በኋላ በዕፀ መስቀሉ ስር እናቱ ማርያም፣ ወንጌላዊ ዮሐንስ እስከ መጨረሻው ድረስ ያልተለዩት እጅግ በጣም የሚወዱት አገልጋዩና እናቱ ናት። በዚህም ጌታችን መድኃኒታችን ኢየሱስ ክርስቶስ የሰው ልጅ ተላልፎ ሊሰጥ፣ ሊሰቀል፣ ሊሞት ደግሞም ሊነሳ ይገባል የሚለውን ቃል አስበው የጌታችን የመድኃኒታችን የኢየሱስ ክርስቶስን ትንሣኤ እስክናይ ድረስ አንበላም ብለው ሐዋርያት ሰንበተ ክርስቲያንን ማለትም ቀዳሚት ሰንበትን የሻሩበት ቀን ነው። ስለዚህ ቀዳሜ ቀዳም ስዑር የተሻረች ቅዳሜ እየተባለች ትጠራለች ማለት ነው። ይህም ሐዋርያት የጌታችንን ትንሣኤ እስክናይ ድረስ አንበላም ብለው በጾም ስላሳለፏት ቀዳም ስዑር ተብላ ትነገራለች ማለት ነው። ዕለተ እሁድ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙታን መካከል ተለይቶ የሙታን ሁሉ በኩር ሆኖ መነሳቱ የሚነገርበት ያለማንም ስልጣን መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል የተነሳበት ቀን ነው ማለት ነው። ይህንንም ትንሣኤ እያልን የጌታችን መድኃኒታችን ኢየሱስ ክርስቶስን መነሳት የምናከብርበት ቀን ነው ማለት ነው። እነዚህ ሳምንታት የየራሳቸው ስያሜና ትምህርታቸው ከብዙ በጥቂቱ ይህን ይመስላል ማለት ነው። ከዚህ በተጨማሪ የምንመለከተው በዚህ በግብረ ሕማማት ሳምንት ወይም ደግሞ በሰሙነ ሕማማት ውስጥ በቅድስት ቤተ ክርስቲያንና በምዕመናን በኩል የሚፈጸሙ ስርዓቶች አሉ። በዚህ ሳምንት ማንኛውም ምዕመናን በማህበር ሆኖ በቅጥረ ግቢ ውስጥ እንዲሁም በውጭ ተሰብስቦ መቀመጥ አይቻልም። ምክንያቱም ይህ ካህናት በሐሰት ለመወንጀል የተሰበሰቡበትን ምሳሌ የሚያስታውስ ስለሆነ በዕለተ ሮብ ምክረ አይሁድ የተፈጸመበት ስለሆነ እነሱም ተሰብስበው ስለፈጸሙት ምዕመናን በዚህ ሳምንት አይሰበሰቡም። የማህበር ጸሎት የተከለከለ ነው። እንዲሁ ደግሞ በዚህ ሳምንት ንስሐ መስጠት፣ ቀኖና መቀበል የተከለከለ ነው። መሳሳም፣ መተቃቀፍ ፈጽሞ የተከለከለ ነው። ይህ ምሳሌ አስቆሮቱ ይሁዳ ጌታን መድኃኒታችን ኢየሱስ ክርስቶስን በመሳም በማቀፍ አሳልፎ ስለሰጠው ይህን ምሳሌ በማድረግ ምዕመናን ሰላምታ ሲለዋወጡ እንዲሁ በሩቁ ይሆናል ማለት ነው። እንዲሁም የቤተ መቅደስ መንጦላይቶች፣ መጋረጃዎች ጥቁር ይለብሳሉ። ንዋያተ ቅድሳቶች ጥቁር ይለብሳሉ። ምዕመናንም ይህን ጥቁር ልብስ በመልበስ የጌታችን ሕማም ያስባሉ። በአንዳንድ አካባቢዎች ደግሞ ባዶ እግራቸውን በመሄድ የክርስቶስን ሕማም ለማሰብ እንሞክራለን ማለት ነው። እንዲሁ በዚሁ ሳምንት ለስጋዊ ኑሮ የሚሆኑ የተለያዩ ስራዎችን መስራት የተከለከለ ነው። እንደ እህል መፍጨት፣ እንደ ልብስ ማጠብ ፈጽሞ የተከለከለ ነው። አብዝቶ የሚሰገድበት ሳምንት ነው ማለት ነው። ከብዙ በጥቂቱ እነዚህ ናቸው። እንዲሁ ደግሞ እጅግ በጣም ብዙ የሆኑ ስርዓቶች አሉ ማለት ነው። እነዚህን ስርዓቶች ሁላችንም እንድንፈጽማቸው እግዚአብሔር ስም መልእክቴን አስተላልፋለሁ ማለት ነው። ለዛሬ ይዤላችሁ የመጣሁት ትምህርታዊ ቪዲዮ ይሄን ይመስል ነበረ።
Like፣ share፣ subscribe በማድረግ መንፈሳዊ ትብብራችሁ እንዳይለየኝ ስል በእግዚአብሔር ስም መልእክቴን አስተላልፋለሁኝ። ሳምንቱ የክርስቶስን ሕማማትን የምናስብበት፣ ፈጽመን የምናዝንበት፣ የምንተክዝበት፣ የክርስቶስን ሕማም የምንረዳበት ሳምንት እንድንሆን እግዚአብሔር አምላክ ይህንን የምንረዳበትን እዝነ ልቦና እንዲከፍትልን እግዚአብሔር አምላክ ቅዱስ ፍቃድ ይሆንልን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ሰላም እግዚአብሔር ከእናንተ ጋር ይሁን።